ጤና ይስጥልኝ ክቡራንና ክቡራት የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁን ቆዩ። ክቡራን አድማጮቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች መካከል በአሁኑ ሰዓት በኢትዮ ኤርትራ በኩል የለየለት ውጊያ ተከፍቶ ትንቅንቅ ውስጥም ተገብቷል ተብሏል። በዚህም የህወሓት ታጣቂዎች እግሬ አውጭኝ እያሉ ነው። ዝርዝር ይዘናል ስለዚህ ዜና። በሌላኛው የሰዓቱ መረጃዎች አድማጮቼ፣ አርበኛ ዘመነ ካሴ በህግ ቁጥጥር ስር ውሏል። ስለ ዘመነ ካሴ አሁናዊ መረጃ ይዤ አጠናክሬ ቀርቤያለሁ፣ ወደ እናንተ ማድረስ ይሆናል። በሌላኛው ለእናንተ በያዝኩት መረጃ እየመሸበት የመጣው የጁንታ አመራር ይተማመንበት የነበረውና ጅቡቲ በኩል አሾልኮ ያስወጣኛል የሚለው ኃይሉ በአፋር በኩል ተራሮችን ቆርጦ ስትራቴጂክ ቦታዎችን ለመያዝ ያሰማራው ኃይሉ በምድር ድሮኖቹ የሚገባውን ተሰጥቶት ወደ ገሃነም መዳረሻውን አድርጓል። አድማጮቼ፣ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን ታዳምጣላችሁ። Like፣ share ማድረጋችሁ እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። እንዲሁም ፍትህ ለወለጋ አማራ፣ ፍትህ ለራያ ቆቦ ህዝብ በማለት comment ላይ አስቀምጡልኝ። Like፣ share ማድረጋችሁንም እንዳትረሱ። ወደ መጀመሪያው መረጃ ሳልፍ አድማጮቼ፣ አሸባሪ ህወሓት መላው የትግራይ ህዝብ በአጠቃላይ ጦርነት እንዲነሳ ትዕዛዝ ሰጥቷል። የህወሓት ኃይሎች ወታደራዊ እዝ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍተውታል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ህዝብ በአጠቃላይ ጦርነት እንዲነሳ ትላንት ባወጣው መግለጫም ጥሪ አድርጓል። የማጥቃት ዘመቻው የተከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነቱን ገልጦ ከዓለም አቀፍ ህብረተሰብ ምላሽ እየተጠባበቀ ባለበት ሰዓት ላይ ነው ያለው የእዙ መግለጫ። ይህ የሚያሳየው የኢትዮጵያና የኤርትራ መንግስታት ጨርሶ ሊያጠፉ መፈለጋቸው ነው በማለትም ገልጿል። ይኸው አሸባሪ ቡድን ግን አድማጮቼ እንደዚህ አይነት መግለጫ እያወጣ በሌላ በኩል አሸባሪ ህወሓት በአማራና በአፋር ክልሎች 3598 ንጹሐኖችን መግደልን ጨምሮ የተለያዩ ሰብአዊ መብት ጥሰቶችን ፈጽሟል ነው የተባለው። አሸባሪ ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቅ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ነው የተጠቆመው። የኢትዮጵያ ሰብአዊ መብት ኮሚሽንና የተመድ የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች የግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱም ይታወሳል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና በአማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርት ረቂቅም አውጥቷል። በዚህም በወልዲያ፣ በላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞንና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ጥር 31 2001 ድረስ የተፈጸሙ የሰብአዊ መብት ጥሰቶችንም አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችና አሸባሪዎቹ ህወሓትና ሸኔ መፈጸማቸውንም ማረጋገጡም ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱም አመልክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውም ገልጿል። ከህግ ውጭ የተፈጸመው ግድያ በተመለከተ ሪፖርቱ እንደማመለክተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪ ህወሓት ግድያ የተፈጸመባቸው መሆኑን ተገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ ዞን 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪ ህወሓት የ263 ህይወት መቅጠፉንም ሪፖርቱ ጠቁሟል ሲል እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓት ነው። Like፣ share ማድረጋችሁ እንዳትዘነጉ። ለቻናላችን አዲስ ለሆናችሁም የደውል ምልክቱን በመጫን subscribe አድርጉ። እንደዚሁም ፍትህ ለወለጋ አማራ፣ ፍትህ ለራያ ቆቦ ህዝብ በማለት challenge ኡን ይቀላቀሉ። Comment ላይ የሚጻፉ። በዛሬው ላይ ያስኩት በሰፊው ያስኩት አሁናዊ መረጃ አድማጮች ስለ አርበኛ ዘመነ ካሴ ነው። መሳቅ መጫወት የምወድ ልጅ ነኝ፣ የልምጥምጥ ፖለቲካ ግን አይመቸኝም ይላል ራሱን ሲገልጽ። በትምህርቱ ትንታግ እንደሆነ አብረው የተማሩት ይመሰክሩለታል። በትግሉ የሚያውቁት ተኩሶ አይሰትም ከሳትም አቁስሎ ነው ይሉታል። ከ100 ዓመታት በኋላ በአማራ ሕዝብ ትውልድ ውስጥ ከበላይ ዘለቀ በኋላ የመጣው አርበኛ ዘመነ ካሴ።
አድማጮቼ፣ ዛሬ ግን አማራ ሚዲያ ኮርፖሬሽን በስፋት ይዞ እያስነበበን ያለው የዘመነ ካሴ በቁጥጥር ስር መዋል ነው። በዚህም የአማራ ሚዲያ ኮርፖሬሽን በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙንም ገልጸዋል። ኮማንደር ክንዱ ተጠርጣሪው በህግ ሲፈለግ እንደቆየ ገልጸው በህግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ነው የተናገሩት። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጠዋል። በዚህም ክቡራን አድማጮች፣ አርበኛ ዘመነ ካሴ በስርዓቱ ታጣቂዎች እጅ ቁጥጥር ስር ገብቶ በባህር ዳር ከተማ በስርዓቱ የጸጥታ ኃይሎች ቁጥጥር ስር የሚገኝ ሲሆን ከተወሰነ ቆይታ በኋላ ወደ አዲስ አበባ ሊወስዱት እንደሆነም ማረጋገጥ ችሏል። አርበኛ ዘመነ ካሴ በስርዓቱ የጸጥታ ኃይሎች እጅ እንዲወድቅ ሽምግልና የሚል ተራ ድራማ የተጫወቱና የተወኑ እንዳሉም እየተነገረ ነው። በአሁኑ ጊዜም በእርቅ ሰበብ ጠርቶ ባልተዘጋጀበት ማፈር በጣም ነውር ነው። አርበኛ ዘመነ ካሴ ለንግግር ካለ ትጥቅ ከመጣ በኋላ መንግስት ቃሉን ማጠፉም ታውቋል። ያው ብአዴን ክህደቱ የተካነበት ነው። ቃል አባዩ መንግስት ጫካ ላይ ሁለት ክፍለ ጦርና ሰው አልባ ድሮን አዝምቶ መያዝ ሳይችል አሁን በእርቅ ሰበብ ለማሰር መሞከር ነውር ነው፣ ከነውርም ነውር ነው። የክልሉ መንግስት ለፌዴራል መንግስት አሳልፎ ሊሰጠውም ይችላል እየተባለ ነው። በአሁኑ ጊዜ አቫንቲ ሆቴል ሄሊኮፕተር እንዳረፈችም ታውቋል። ለፌዴራል ኃይል አሳልፎ ለመስጠትም እየተሞከረ ነው እንደሆነም ታውቋል። የአማራ ብልጽግና ባለስልጣናት ለፌዴራል አሳልፈውም ሊሰጡ ይችላልም እየተባለ ነው። አድማጮቼ፣ ከዚሁ ከዘመነ ካሴ ጋር በተያያዘ የሚወጡ መረጃዎችን በሌሎቹ የሰዓቱ መረጃችን ወደ እናንተ የምናደርስ ይሆናል። በሌላው በሰዓቱ ወደ እናንተ ላደርሰው ያዘጋጀው መረጃ አድማጮቼ፣ በኢትዮጵያና ኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩም ተሰምቷል። የህወሓቱ ቃል አቀባይ ጌታቸው ረዳን ጠቅሶ ኤፒ እንደዘገበው ኤርትራ በድንበር በኩል ሙሉ ወታደራዊ ጥቃት መጀመሯን ዘግቧል። በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራል ኃይል ኮማንዶች እንዲሁም ጥምር የሚሊሻ ኃይሎች መሰለፋቸው ነው የዜና አውታሩ የዘገበው። ሮይተርስ በበኩሉ በኤርትራ ድንበር በኩል መጠነ ሰፊ ብርቱ ውጊያ መጀመሩም ዘግቧል። የኢትዮጵያ ወታደሮችና የአማራ ክልል ልዩ ኃይል በውጊያው መሳተፋቸው አቶ ጌታቸው ረዳም ተናግረዋል ሲል ዘግቧል። የኤርትራ ኢንፎርሜሽን ሚኒስተር የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውንም ሮይተርስ ዘግቧል። ከዚሁ ጋር በተያያዘ አንድ ሰበር የድል ዜና አለኝ አድማጮቼ። ወራሪውና አሸባሪው ቡድን በአፋር በዞን 4 በህሊና ግንባር የፎኪሰን ስትራቴጂካዊ ተራሮችን ለመቆጣጠር ከተለያዩ ግንባሮች የተንቀሳቀሰው ኃይላቸው የአፋር ህዝባዊ ሰራዊት ጠላት ይህን ሰንሰለታማ ስትራቴጂካዊ ተራሮች ለመያዝ ከፍተኛ ፍላጎት እንዳለው ስለሚያውቅ ቀድሞ በመዘጋጀቱ በ human web የመጣው ጠላት ላይ የምድር ድሮኖቹ የራሳቸውን የውጊያ ስልት በመጠቀም አስደናቂ ድል ተቀናጅተዋል። በዚህ ግንባር ጠላት ላይ ከፍተኛ ኪሳራ የደረሰ ሲሆን የግልና የቡድን መሳሪያዎችም ተማርከዋል። ከተደመሰሰው ውጪ የተረፉት ለምድር ድሮኖቹ እጅም ሰጥተዋል። አድማጮች፣ በሌላው የሰዓቱ ዜና ስለዚሁ ስለ አፋር በኩል ባለው የግንባር ሁኔታ ወደ እናንተ ማድረስ ይሆናል። በሌላኛው የሰዓቱ የመጨረሻዋ መረጃ አድማጮቼ፣ ህወሓት የሁመራ መስመር ለማስከፋት በኢትዮጵያ ሱዳን ድንበር በአልፋሻጋ በሱዳን በጦር ኃይል የተያዘው ቦታ ነው። በተለይ በረከት ምስራቅ አልሐሻባ አካባቢዎች ካምፕ 7 መንደር 7 በግብጾች የተገነባ የትግራይ ስደተኞች ብቻ የሚኖሩበት እንዲሁም በከሰላ ዙሪያ በሚገኘው ሸረሪናና በሌሎች ግንባሮች ካሰማራቸው 12,000 በላይ ታጣቂዎች ውስጥ ቆስለው ወይም ሸሽተው ወደ ሱዳን የተመለሱት ከ1500 ያነሱ እንደሆነ ተጠቁሟል። በዚህ በሱዳን ድንበርና አካባቢው በተካሄደው ጦርነት ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮች እንደገመገሙም ታውቋል። በዚህ የሽብር ቡድኑ አመራሮች የግብጽ ደህንነቶች በደጋፊዎቻቸውና በቀሩት ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችል በመስጋት በሰው ኃይልም ሆነ በሎጂስቲክስ ዙሪያ የደረሰባቸው ጉዳትና ኪሳራ የሚያመለክት ምንም አይነት መረጃ እንዳይወጣ ጥንቃቄ በማድረግ ላይ እንደሆኑ የተገኘው መረጃ ያመለክታል። ክቡራን አድማጮቻችን፣ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች እስካሁን የሰዓቱን ሰበር ወቅታዊ አሁናዊ መረጃዎች አደረስኳችሁ። በሌላኛው የሰዓቱ ዜናዬ ወደ እናንተ ምደርስ ይሆናል። ለዛሬው በዚህ አበቃን። ቸር ያሰማን። መልካም የስራና የትምህርት ቀን ተመኘሁላችሁ።